ሰላም ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን፣ እኔ ጋር ሁሉም ሰላም ነው። ክብር ለድንግል ማርያም ልጅ ይሁን አለሁላችሁ። እንግዲህ 2018ን ከያዝን 13 ቀን ሆነ። 2018 አዲሱ ዓመት ከያዝን እንግዲህ ዛሬ መስከረም 13 13ኛ ቀናችን ነው። በዚህ በ13 ቀን ውስጥ 2017ን አምና ማለት ከጀመርን እንግዲህ 13 ቀን ሆነን ማለት ነው። ግን በዚቺ በሁለት አምና የምንለው ያለ ያሳለፍነውን ሳምንት እና ያሳለፍነውን 15 ቀን እንዴት አለፍን? አሁን ላይስ 2018ን አሁን ላይስ ምን እየሰራን ነው? ለራሳችን ምን ለውጥ አቅደናል? ምን ለመሆን አስበናል? የት ላይ ለመድረስ እውነት ያሰብነው ግብ ላይ እንደርሳለን ወይንስ 2017ን ያለምንም ግብ ነው ያለፍ? እኔ ያለምንም ግብ ነው ያለፍኩት 2017ን ማለት ነው። ወደ ስደት ስንመጣ ከምንም በላይ እኛ የመዳም ቅመሞች ወደ ስደት ስንመጣ ብዙ ግብ እና አላማ አለን። ግን እነኛ አላማዎቻችን እነኛ ግብ ለማድረግ የምናለማቸው እቅዶቻችን ሳይሳኩልን ይቀራሉ። በቃ ዝም ብለው የሚቀሩ ነገሮች አሉ። እንደዛ ነገር አጋጥሞኝ 2017 ነው ያለፍኩት። 2018 እንግዲህ ከገባ የመጀመሪያ ደሞዝ የምንቀበልበት ነው። ያው 2018 አዲሱ ዘመን ማለት ነው። እና እንግዲህ ከአሁን ጀምሮ የኔን እቅድ ላካፍላችሁ። ከአሁን ጀምሮ አንድ አመት ሙሉ ቤቴን ረድቻለሁ። አንድ አመት ሙሉ ብር ልኬያለሁኝ። ግን ያ ብር በነገራችን ላይ ማለት ነው በወር የምሰራው ብር እግዚአብሔር በሚያውቀው ወር ደሞዜ እስኪመጣ ድረስ አይበቃቸውም። ሁለት ልጆችና ባለቤቴ ወር ደሞዝ እስኪመጣ ድረስ አይበቃቸውም። ለምን አትሉኝም? እኔ የማይበቃው ምክንያት ለእናንተ ጥያቄ ሊሆን ይችላል። ለእኔ ግን ሌላ የስኬት መንገድ ስላለ፣ ሌላ የራሴ እቅድ ስላለ የወር ደሞዜ እስከ ወር አይበቃኝም። እውነትን ለመናገር ማለት ነው። ሁለት ልጆች እና ባለቤቴ፣ አንድ ሰራተኛ፣ በቃ ሰራተኛ 2000 ከፍላለሁኝ። የቤት ኪራይ የለብኝም። ቤቴ የራሴ ነው። እንደውም አከራየው ቤት አለኝ። እሱም ኪራይ መጥቶ ግን አይበቃኝም። ሊገርማችሁ ይችላል፣ አይበቃኝም። አሁን ምንድን ነው ይሄ በዚህ በደሞዜ ላይ ትርፍ ስራ መስራት እንዳለብኝ እንትን ይለኛል። በቃ ውስጥ ያስባለሁ፣ ትርፍ ስራ መስራት አለብኝ። ለምን ደሞዜ ወር ከወር እየደረሰኝ አይደለም። ደሞዜና እቅዶቼ አልተገናኙም። እቅዴ በጣም ከፍ ያለ ነው፣ ደሞዜ ግን ውስን ነው። ስለዚህ ከእቅዴ ጋር ለመድረስ ደግሞ የተለያዩ ስራዎችን መስራት እንዳለብኝ አሁን ገባኝ። የተለያዩ ስራዎች ላይ መሳተፍ እንዳለብኝ ገባኝ። ይህን ስላችሁ ደግሞ አሁን ለምሳሌ በኦንላይን ላይ እንደዚህ አይነት ስራዎች አሉ፣ በኦንላይን ላይ እንደዚህ አይነት ስራዎች አሉ የሚሉትን ስራዎች ሳይሆን ብዙ ስራዎች ኦንላይን ላይ እንደዚህ ትሰራላችሁ እንደዚህ እንደዚህ የሚሏችሁ ስራዎች ቅድሚያ ከፍላችሁ ከዛን የሆነ ብር ከፍላችሁ ከዛ እንደዛ የሆነ process ኡ በጣም ከባድ ብዙ ሚዲያ ላይ እናየዋለን። እሱ ስራ አይደለም። አሁን ለምሳሌ ባለፈው ፎዚያ ዩቱብ ላይ ያስተላለፈችው አለ፣ የተለያዩ game ኦችን በመጫወት ከኛ የሆነ ስራ ለማግኘት፣ ኦንላይን ላይ ስራ አለ ስትባሉ የሆነ ስራ ለማግኘት ገቢ ለማግኘት ነው እንጂ ለማውጣት አይደለም። አውጥቼ የማገኝ ከሆነማ ብሬን ሌላ ነገሮች ላይ የሚገላበጡ ነገሮች ላይ ውለዋለሁ። ግን ብሬን መያዝ ስለምፈልግ ብር አውጥቼ ብር ማግኘት አይቻልም። ይህንን እወቁ። ንግድ ላይ ብቻ ነው ይሄ ነገር የሚሆነው ማለት ነው። ስገዙ ነው የምትሸጡት አይደለ? ትርፋማ የምትሆኑት መጀመሪያ ብር ኖሯችሁ እቃ መግዛት አለባችሁ። እና አሁንም ወጪ አድርገሽ ኦንላይን ላይ ስራ ውሸት ነው። እንደዚህ አይነት ስራ ጭራሽ ሞክረነዋል፣ ውሸት ነው። Game ኦችን በመጫወት አንድ፣ ሁለተኛ ደግሞ ዩቱብ ላይ ከኔ እኩል የጀመሩ ማለት ነው። እኔ በእቅድ ሰነፍ ነኝ ያልኳቸው አንዳንዴ ሰነፍ ነኝ ማለት ከኔ እኩል ዩቱብ የጀመሩ በ5 ወር ውስጥ 5 ወር ሆነኝ ዩቱብ ከከፈትኩ 270 ሰው ብቻ ነው subscribe ያለኝ። ሰዓቴ በጣም የወረደ ሰዓት ነው ያለኝ ከምንም በላይ ማለት ነው። ግን monetize የሆኑ ልጆች የተከፈላቸው ልጆች አሉ። ባለፈው የተከፈለ ልጅ አለች። ስለዚህ እንበርታ። አሁን የ2018 እቅዴ እስከ 2010 እስከ ነሐሴ ድረስ monetize ለመሆን፣ ተከፋይ ለመሆን፣ 2019 ተከፋይ መሆን አለብኝ። ሳይደርስ 2019 ሳይገባ በፊት ተከፋይ መሆን እንዳለብኝ ራሴን አዘጋጅቻለሁ። ሁለተኛው ደግሞ ደሞዜ ወር አይበቃኝም ያልኳችሁ ኢትዮጵያ ላይ እቁብ እጥላለሁ። የወር እቁብ ማለት ነው። ልክ ደሞዜ ሲሄድ ኢትዮጵያ ላይ እቁብ እጥላለሁ እንጂ ደሞዜ ወር ሳይበቃኝ ቀርቶ ሳይሆን እቁብ እጥላለሁ። ያ እቁብ ሲወጣ የሆነ ነገር ይገዛል። ገባችሁ? ለዛ ስለሆነ ነው አጨናንቄ የሆነ ኦንላይን ላይ የሆነ ሳይ ነገር ሳይ አያምረኝም። ምንም ነገር ሳይ ለመግዛት ራሴን ready አላረግም። ለምን እዛ ወጪ አለኝ፣ እስከ ወር ደሞዜ አይደርሰኝም እምላችሁ ለዛ ነው፣ ወጪ አለኝ። ስለዚህ እናንተስ ምን እየሰራችሁ ነው? ከኢትዮጵያ የምትመጡ ልጆችስ እቅዳችሁ ምንድን ነው? እውነት እቅዳችሁ ኖራችሁታል? አንድ አመት ሙሉ ከኔ እኩል የመጣችሁ ልጆች አንድ አመት ኖራላችሁ። አንድ አመት ሙሉ ምን ብራችሁ ምን ላይ ደረሰ? አሁን እንግዲህ ከመጣን አመታችን አለ። ከኔ ጋር የመጣችሁ ልጆች፣ አብረን የመጣን የዛሬ አመት የመጣችሁ ልጆች ማለት ነው። አንድ አመት ሙሉ ብራችን ምን ደረሰ? ምን እየሰራንበት ነው? ምን እያደረግነው ነው? ቤተሰብን እየረዳን ነው? ረድተን እስከሆነ እነሱ ተለወጡበት፣ አስመሰገኑ? የለም። ቤተሰብን ረድቶ የተመሰገነና ያስመሰገነ ከስንት አንድ ሊኖር ይችላል። ግን እኔ ስኖር ነው ቤተሰብ የሚኖር። እና የኔ እቅድ ይህን ይመስላል። እናንተስ ምን አቅዳችኋል? እቁብ ደግሞ ማለት ነው ኢትዮጵያ ላይ የወር እቁብ ደሞዛችሁን አብቃቅታችሁ የወር እቁብ፣ የሳምንት እቁብ ነው ኢትዮጵያ ላይ፣ ግን በወር አንዴ ትዘጉታላችሁ። እቁቡን በወር አንዴ ትዘጉታላችሁ። ያ እቁብ ሲወጣላችሁ ደግሞ ቦታም ልገዙ ትችላላችሁ። የሆነ ነገር ላይ ታውሉታላችሁ ማለት ነው።